ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ኤሊዮራ የተሰኘ ፕሮግራም ከዊነርስ ዌይ ቲቪ ጋር በመተባበር የማቀርብላችሁ ሮሃማ ሲሆን በዚህ አስተማሪ ፕሮግራም ላይ ዓላማ ተኮር ህይወትን፣ አመራርን እንዲሁም ሌሎች ወሳኝ ጉዳዮችን እንመለከታለን። በፕሮግራማችን ብዙ እንደምትማሩና እንደምትጠቀሙ በመተማመን አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ተመልካቾቻችን ዛሬ ስኬት ምንድን ነው የሚለውን ርዕስ አብረን እንመለከታለን። ስኬት ምንድን ነው? ስኬት ትልቅ ቦታ ላይ መቀመጥ ነው? ስኬት በጣም ባለሀብት መሆን ነው? ስኬት ታዋቂ መሆን ነው? ስኬት በሰዎች ተሳካለት ወይም ተሳካላት መባል ነው? ስኬት ምን ማለት ነው? ስኬት ሁሌ ስለ ስኬት ስናስብ ማሰብ ያለብን ነገር ስኬት በአንድ ወይም በአንድ አቅጣጫ የምንመዝነው ነገር አይደለም። በአንድ አቅጣጫ የሚለካ ጉዳይ አይደለም። ስኬት የብዙ አቅጣጫዎች ድምር፣ የብዙ አቅጣጫዎች ውጤት ነው ማለት ነው። በአንድ አቅጣጫ ብቻ መለካት አንችልም። ለምሳሌ በጣም የተማራችሁ በጣም ምሁር ልትሆኑ ትችላላችሁ። ግን ምሁር ብቻ መሆናችሁ ስኬታማ ላያስብላችሁ ይችላል። በጣም ደግሞ በገንዘብ በጣም ሀብታም ልትሆኑ ትችላላችሁ። የገንዘብ አቅም power ሊኖራችሁ ይችላል። ግን ያ የገንዘብ አቅማችሁ ብቻ ስኬታማ ሊያረጋችሁ አይችልም። ምክንያቱም ገንዘብ ብቻ ካላችሁ ሀብታም እንጂ ልትባሉ የምትችሉት ባለጸጋ ስለማያስብል ማለት ነው። ስለዚህ ሁሌ ስለ ስኬት ስናስብ ስኬት በአንድ አቅጣጫ ብቻ የሚለካ እንዳልሆነ ማሰብ አለብን። ስለዚህ ስኬት ምንድን ነው? የመጀመሪያው ስኬት የአእምሮ ሰላምን ይወክላል። ስኬት ያለው ሰው በአእምሮ ውስጥ ሰላም ያለው ሰው ነው፣ የመጀመሪያ መገለጫው ማለት ነው። ምንም ነገር ኖሯችሁ ምድር ላይ ሰዎች የሚመኙትን ምንም አይነት መልካም ነገር ኖሯችሁ እናንተ ግን ያንን ነገር enjoy ማድረግ በዛ ነገር መደሰት ካልቻላችሁ፣ የአእምሮ ሰላም ከሌላችሁ ስኬታማ አይደላችሁም ማለት ነው። ስለዚህ ስኬት የአእምሮ ሰላምንም ይወስናል ማለት ነው። የአእምሮ ሰላም ደግሞ እንዴት ይኖራችኋል? የአእምሮ ሰላም ለእናንተ ወደሚሆነው መስመር፣ ለእናንተ በሆነው ጥሪ፣ ለእናንተ በተገባው የህይወት system ና ስርዓት ውስጥ ስትገቡ ነው የአእምሮ ሰላም ልታገኙ የምትችሉት። ለምሳሌ እንመልከት። አሳ ውሃ ውስጥ ይኖራል። ውሃ ውስጥ ሲኖር ግን ሲዋኝ እየተጨነቀ ነው የሚዋኘው? አይደለም። ተፈጥሮ ነው። ዘና ብሎ ይዋኛል። እንደውም ስለመዋኘትም ላያስብና ላይጨነቅ ይችላል። ምክንያቱም ውሃ ውስጥ መኖር፣ ውሃ ውስጥ መዋኘት ለሱ ተፈጥሮ ስለሆነ ማለት ነው። እየታገለ አይደለም የሚያደርገው። ልክ በህይወታችሁም የራሳችሁ መስመር ውስጥ ስትገቡ እየታገላችሁ አትኖሩም፣ እየተጨነቃችሁ አትኖሩም ማለት ነው። ስለዚህ በአእምሯችሁ ሰላማዊ እንዲሆን የራሳችሁ መንገድ ውስጥ የራሳችሁ የተፈጠራችሁበት ጥሪ ውስጥ መግባት አለብን ማለት ነው። ሁለተኛው ነገር ስኬት ያለው ሰው እርካታ ያለው ሰው ነው፣ ደስታ ያለው ሰው ነው ማለት ነው። ስለ ደስታ ስናስብ ደስታ ሁሌም ከውስጣችን ወደ ውጭ የሚፈልቅ እንጂ ከውጭ ወደ ውስጥ የሚመጣ ነገር አይደለም። ውስጣችሁ ፍጹም እረፍት፣ ፍጹም ደስታ ካለ አካባቢያችሁ ላይ ምንም ነገር ቢፈጠር ለጊዜው ልታዝኑበት ትችላላችሁ እንጂ ውስጣችሁ ገብቶ እስከሚበጠብጣችሁ ሊደርስ አይችልም ማለት ነው። ደስታና እርካታ ደግሞ እንዴት ይኖራችኋል? ደስታና እርካታ ደግሞ በተመሳሳይ መልኩ በመንገዳችሁ ውስጥ ስትገቡ የምታገኙት ነው ማለት ነው። በራያችሁ ውስጥ በጥሪያችሁ ውስጥ ስትኖሩ አንደኛ በጥሪያችሁን ስትቀበሉና በጥሪያችሁ ውስጥ ስትኖሩ ከፈጣሪያችሁ ጋር ሰላም ትፈጥራላችሁ። ምክንያቱም ያ ወደ ምድር የመጣችሁበት ተልኳችሁ፣ ያ ወደ ምድር የመጣችሁበት ጥሪ፣ ያንን ስትቀበሉ ከፈጣሪ ጋር ትክክለኛ መስመር ውስጥ ትገባላችሁ። ሁለተኛ ደግሞ ከዚህ በመቀጠል ከራሳችሁ ጋር ትክክለኛ alignment ውስጥ ትገባላችሁ ማለት ነው። ምክንያቱም የተፈጠራችሁበት ነገር ነው፣ ልትኖሩለት የተገባ ነገር ነው። ውስጣችሁ ረብሻ፣ ትግል አይኖርም ማለት ነው። ውጫዊ ነገር ምንም ሊተረማመስ ይችላል። ውጭ የምታዩት ነገር ምንም ደስ የማያሰኝ ሊሆን ይችላል። ግን destiny ያችሁ ሁሌም ብርሃን እንደሆነ ታስባላችሁ። ይሄንን ተሻግራችሁ ማለፍ እንደምትችሉ ታስባላችሁ። ሁሌም ውስጣችሁ እርካታ ስለሆነ፣ ደስታ ስለሆነ ያንን ነገር አልፋችሁ የመቀጠል ኃይልና የመቀጠል አቅም ታገኛላችሁ ማለት ነው። ሌላኛው የስኬት መገለጫ ስኬት ሰብአዊነት ነው። ሰው መሆን ነው። ሰው ከሰው የሚጠበቀውን ባህሪ እየገለጹ መኖር፣ ሰው የሚባለውን ሰው ሆኖ መኖር ማለት ነው። አንዳንዴ ገንዘብ ኖሮን ገንዘባችንን ለሰው መልካምነት፣ ሰዎችን ለማንሳት ካልተጠቀምንበት ወይም ገንዘባችንን ለጥፋት፣ ገንዘባችንን ላላስፈላጊ ትውልድን ለሚያጠፋ ነገር የምንጠቀምበት ከሆነ ስኬታማ አይደለን። ምክንያቱም በእኛ ገንዘብ በእኛ አቅም ሌሎችን እያጠፋን ስለሆነ ማለት ነው። እውቀት ኖሮን ደግሞ እውቀታችንን ሌሎችን ለማነጽ፣ ሌሎችን ለማበርታት የማንጠቀምበት ከሆነ፣ ሌሎችን ለማጣመም፣ ሌሎች ላይ መጥፎ ተጽዕኖ ለመፍጠር የምንጠቀምበት ከሆነ ስኬታማ አይደለንም ማለት ነው። ስለዚህ ስኬት ሁሌም ከሰብአዊነት ጋር የተያያዘ ነገር ነው ማለት ነው። ሰው ሆነን መኖር ስንችል፣ እንደ ሰው ሌሎችን አክብረን፣ እንደ ሰው ህይወታችንን አክብረን፣ ሰው የሚባለውን ነገር ሆነን መኖር ከቻልን ስኬታማ ነን ማለት ነው። ሌላው የስኬት መገለጫ እውነተኛ ሆነን መኖር ማለት ነው። እውነተኛ ሆነን መኖር ከባህሪ፣ ከማስመሰል ወይም ካለማስመሰል ያለፈ ነገር ነው። እውነተኛ ሆነን መኖር ምን ማለት ነው? እውነተኛ ሆነን መኖር ማለት ለተፈጠርንበት ነገር ታማኝ ሆነን መኖር ማለት ነው። ለተፈጠርንበት ጥሪ ታማኝ ሆነን መኖር፣ በዛ መንገድ ውስጥ መገኘት፣ ሁኔታው ምንም ሆነ ምንም ለተፈጠርንበት ነገር ታማኝ ሆነን፣ ውስጣችን ለተቀመጠው፣ ውስጣችሁ ለተቀመጠው ነገር ታማኝ ሆነን እሱን አስጠብቀን በዛ መስመር ላይ በታማኝነት መገኘት፣ በዛ መስመር ላይ ብርሃናችንን በማንኛውም ሁኔታ በታማኝነት እንዲወጣ ማድረግና ከአስመሳይነት፣ ከሸንጋይነት የጸዳ ኑሮ፣ እውነተኛ ህይወት መኖር ማለት ነው። ሌላው የስኬት መገለጫ ደግሞ ትርጉም ያለው ህይወት መኖር ማለት ነው። ትርጉም ያለው ህይወት መኖር ይሄም ከራያችሁ ጋር፣ ከተልኳችሁ ጋር የተገናኘ ማለት ነው። እያንዳንዱ ቀናችሁ፣ እያንዳንዳችሁ አመታችሁ፣ እያንዳንዱ የሚያልፈው ሰዓት በህይወታችሁ ላይ ትርጉም ይሰጣችኋል ወይ ወይስ ዝም ብሎ ነው ባክኖ የሚያልፈው? ትርጉም እየሰጣችሁ ከሆነ፣ ከእናንተ አልፎ ለሌላው እየኖራችሁ ከሆነ፣ ህይወታችሁ በእያንዳንዱ በሚያልፈው ቀን ትርጉም ያለው ስራ የምትሰሩበት ከሆነ ስኬታማ ናችሁ። ምክንያቱም የምትኖሩበትን ህይወት እየተጠቀማችሁበት ስለሆነ ማለት ነው። ስለዚህ ስኬት በአንድ አቅጣጫ ብቻ ሳይሆን በተለያየ አቅጣጫ የምንለካው ነገር ነው። ስለዚህ እኚህን ነገሮች ከተቀበልን፣ እኚህን ነገሮች ካየን፣ እኚህ ነገሮች እኛ ጋር ካሉ እውነትም ስኬታማ ነን ማለት ነው። ስለተከታተላችሁን በጣም እናመሰግናለን። ቀጣይ በሌላ ፕሮግራም እስከምንገናኝ ሰላም ክረሙ።